እኔ በፊት ለፊት እየጠበቅኩ ነው። እነሱ ግን በመስኮት መጥተዋል። እንግዲህ በሚፍታህ ቤት ማለት ነው። አላየሁትም ነበር በጣም ከአንድ ሰዓት በላይ ማለት ነው። ዩቲዩብ አልገባው ምክንያቱም 12 ሰዓት እነሱን እየጠበቁ ስለነበር ማለት ነው። እና ሀይሚዬ ደግሞ እኔን እህትሽን እኔን ቡጭር ያርገኝ፣ እኔ ድምት ልበልልሽ የኔ እናት የኔ ወርቅ፣ እጆቿ ከውስስ ስለሆኑ ነው የኔ ማር። እንዴት ናችሁ ቤተሰብ? ደህና ናችሁ? ይሄን ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝዝ ትርፍርፍ ይበልልኝ የኔ ውዶች፣ የኔ ምርጣ ምርጦች። እንግዲህ ጨረቃዎች አልተቻሉም። ዛሬ ደግሞ በነገራችን ላይ ከሀረር ወጥተዋል ብዬ ነበር ቅድም። በጣም ይቅርታ ከሀረር አልወጡም። እኔ ጉዞ ላይ ስለነበሩ አይቼ ነው። ለካ ያንን post ያደረገችው ሲሄዱ የተቀረጸ ኖሯል፣ አላየሁትም ነበር እና በጣም sorry የተሳሳተ መረጃ በመናገሬ የኔ ምርጣ ምርጦች። እንግዲህ ዛሬ ደግሞ ሀረር ጀጎል ጀጎል ነው ጀጎል የሚባል እዛ ደስ የሚል የሚያምር መስጊድ፣ ስንት መስጊድ ነው? በጣም ትልቅ ታሪክ ያለው መስጊድ ነው። በነገራችን ላይ ስለዚህ መስጊድ ማዳሜ አውርታኛለች። አረብ ሀገር እያለው የሆኑ ሰውዬ ጠቀሰችና ከዛ መስጊዱ ሀረር ውስጥ እንዳለ እግዚአብሔርን ነው የምላችሁ ማዳሜ አውርታኛለች። ስለዚህ መስጊድ ማለት ነው። እና በጣም ትልቅና ከባድ ታሪክ ያለው መስጊድ እንደሆነ እንግዲህ እኛን ተዉትና አረቦቹ እንኳን ምን ያህል እንደሚያውቁት ማለት ነው። ምን ያው በሃይማኖታቸው ምናምን እንትን ስለሆነ ብቻ ግን ከሃይማኖት ጋር የተገናኘ ነገር ስለሆነ አረቦቹ ያውቁታል ይሄን መስጊድ ማለት ነው። አውርታ እኔ አላውቀውም ነው ያልኳት። እግዚአብሔር ስለማላውቀው አላውቀውም ነበረ በፊት። አሁን ነው አሁንም እኔ በነ ሀይሚና በነ ብሩኬ ነው እንጂ ሀረር ምናምን ሲባል እንጂ ምንንም አላውቅም። እና ስትጠይቀኝ ራሱ አላውቀውም ነው ያልኳት። እውነት ለመናገር ኢትዮጵያ ሙስሊምና ክርስቲያን አንድ ላይ ተዋደው የሚኖሩባት ሀገር ናት ብያታለሁ። ግን ስትጠይቀኝ መስጊዱን እዚህ እዚህ ቦታ ታውቂዋለሽ ስትለኝ እኔ አላውቀውም ነው ያልኳት። እና በጣም ትልቅ ታሪክ ያለው መስጊድ ነው። በርቱ። ባህልን ሀገርና ማስተዋወቅ በጣም ትልቅ ነገር ነው እውነት ለመናገር ሌሎች ሌሎች ሀገራት መሄዳችሁ ገና ብዙ ታስተዋውቃላችሁ ብዬ አስባለሁ። ለማንኛውም ረጅም ቪዲዮ መስራት ስለማልችል ነገ በደንብ እመለስበታለሁ። ደህና ሁኑልኝ።